የደጃል ውሃ የሚመስላችሁ ነገር እሳት ነው፣ እሳት የሚመስላችሁ ደግሞ ቀዝቃዛ ውሃ ነው ይላሉ ነቢይ ሰለላሁ ዐለይሂ ወሰለም። ይሄ እኮ ረሱል የነገረን ደጃል ነው፣ እንዴት ትከተሉታላችሁ? ካፊር የሚለውን ጽሑፍ አታዩም እንዴ? መጮህ ይጀምራል። ይሄን ደግሞ ማንኛውም ሙስሊም የሆነ ሰው ሚጽፍም ይሁን የተማረም ይሁን ያልተማረ ያነበዋል። ደጃል ግንባር ላይ ምን አለ? ካፊር። ደጃል ነቢ ዒሳን ኢየሱስን ሲመለከተው መቅለጥ ይጀምራል አሉ። ልክ ጨው ውሃ ውስጥ እንደሚሟማው መቅለጥ መሟሟት ይጀምራል። ነቢዩ ምን አሉ? ለው ተረከሁ ለንዛበ ሐታ የህለክ፣ ቢተወው ቀልጦ ውሃ ሆኖ ይጠፋ ነበር አሉ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين القائل وأن الساعة آتية لا ريب فيها. أشهد أن لا إله إلا الله وحده لا شريك له، خصنا بخير كتاب أنزل وأكرمنا بخير نبي أرسل وجعلنا بالإسلام خير أمة أخرجت للناس. أشهد أن لا إله إلا الله وأشهد أن محمدا عبده ورسوله، أدى الأمانة ونصح للأمة وبلغ الرسالة وتركنا على محجة البيضاء ليلها كنهارها لا يزيغ عنها إلا هالك. اللهم صل وسلم على هذا النبي الكريم والرسول العظيم. أحينا اللهم على سنته وأمتنا على ملته واحشرنا في زمرته مع الذين أنعمت عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا. أما بعد، فيا قوم، سلام الله عليكم ورحمته وبركاته. أهلا ومرحبا مع سلسلة دار الآخرة. ለተከታታዩ የቂያም ቀን ክስተትን የሚገልጹ ትምህርቶች እንኳን አላህ አገናኘን እላለሁ። በአላህ ፍቃድ ባለፈው ትምህርታችን ላይ የመጀመሪያው የትምህርት ክፍላችን ሞትና የቀብር ህይወት የሚለውን አይተናል። ከዛም በመቀጠል ሁለተኛው ክፍልን አልዓላማቱ ሰዓት ሱግራ፣ የቂያም ቀን ትናንሽ ምልክቶች የሚለውን ለመዳሰስ ሞክረናል። የዛሬው ደግሞ የአላህ ተውፊቅ ከሆነ አልዓላማቱ ሰዓት ልኩብራ፣ የቂያም ቀን ሊደርስ ሲል የሚከሰቱ ታላላቅ ምልክቶች አሉ። እነሱም በአላህ ስብሓነሁ ወተዓላ ፍቃድ እናያለን። አላህ አስአሉ አተውፊቀ ወልኢኽላሰ ወሰዳደ ወሰዋብ። ዓላማቱ ሰዓ፣ ለምን ይሄ ትምህርት አስፈለገ? ስለ ቅያማ ስለ ሞት መነጋገር በዚህ time ለምን ነው አንገብጋቢ ያደረገው? አንደኛውና የመጀመሪያው ነጥብ ከኔ ጀምሮ አብዛኛዎቻችን ዱንያን እንደ ጣዖት ማምለክ ጀምረናል። ለገንዘብ ያለን ፍቅር ደንበር አልፏል። ስለዚህ ነፍሴንም እናንተንም ስለ ቀጣዩ ዓለም ብናወሳ ምናልባት ቅድም ወንድሜ የጠቀሰውንም ኹሹዕም ሊመጣልን ይችላል። ስለ ሞት ስለ ቅያማ መነጋገር የመጀመሪያው ዋናው ነጥብ ይሄ ነው። ሁለተኛው የቂያም ቀን ትላልቅ ምልክቶች ሲከሰቱ መሬት ሙሉ ለሙሉ ይናወጣል። እናየዋለን ኢንሻአላህ። ያኔ ረሱል ሰለላሁ ዐለይሂ ወሰለም ማረግ የሚገባንን ነገር ጠቁመውን አልፈዋል። ያ ክስተት ከመምጣቱ በፊት ስንቅ ልንይዝ ይገባል፣ እንዴት እንደምንከላከለው። ዓላማቱ ሰዓ፣ የቂያም ቀን ምልክቶች። አሰዓቱ አትየቱ ላ ረይበ ፊሃ፣ ቂያማ መምጣቷ ጥርጥር የለው። ነገር ግን አላህ ስብሓነሁ ወተዓላ ከቂያም ቀን በፊት የእሷ መምጣቷን መገለጫ ምልክቶችን አደረገልን። ነቢያችንም ሰለላሁ ዐለይሂ ወሰለም እኒህን ነገሮች በግልጽ አብራሩልን። ሊአነሁ አደ ልአማና ወበለገ ሪሳላ፣ መልእክቱን አድርሰው ነው የሄዱት። በግልጽ ተንትነው አስረዱት። እናየዋለን ኢንሻአላህ።
وفي حديث كما في مسلم من حديث أبي زيد عمرو بن أخطب الأنصاري رضي الله عنه قال: قال النبي صلى الله عليه وسلم، من إلى صحابة: صلى بنا رسول الله صلى الله عليه وسلم الفجر، አንዴ ነቢዩ ሱብሒን ሰላት አሰገዱን። ثم صعد المنبر، ከዛም ሶላት ሲጨርሱ ሚንበር ላይ ወጡ። فخطبنا حتى حضرت الظهر، ዙሁር እስኪደርስ ከሱብሒ እስከ ዙሁር ዳዕዋ አደረጉልን። ثم نزل فصلى፣ ከዛም ወረዱና ዙሁርን አሰገዱን። ሰሐባውንም አሁንም ተቀመጡ አሉና فخطبنا حتى حضرت العصر፣ ዓሱር እስኪደርስ ዳዕዋ አደረጉልን። ከዛም ወረዱ ከሚንበር فنزل فصلى ثم صعد المنبر፣ ከዛም ሚንበር ላይ ወጡ። ምሳ የበላ የለም። እስከ መግሪብ ድረስ ዳዕዋ አደረጉልን። ከሱብሒ እስከ መግሪብ ድረስ በተከታታይ የቀን ሙሉ ፕሮግራም። يقول ሰሐቢዩ ምን ይላል? فأخبرنا بما كان وبما هو كائن፣ እስከ ዛሬ ያለፈውን ታሪክና እስከ የውመል ቂያማ የሚከሰቱትን ክስተት በትኖ ነገረን ይላል። ፈአዕለሙና አሕፈዙና፣ ከኛ ውስጥ ዓሊም ማለት ያን ቀን የተናገሩትን የሐፈዘ ነው ይላል። ረሱል ለወደፊት የሚመጣውን ነገሮች አንድ እንድናያቸው አድርገው ነው የነገሩ። በጣም ይገርማችኋል። አሁን ወደ ውስጥ ስንገባ አልዓላማቱ ሰዓ የቂያም ቀን ምልክቶች ረሱል በትንታኔ ካስተማሩት ትምህርት ውስጥ ነው። በሁለት ዋና ዋና ክፍሎች ይከፈላል። አንደኛው አልዓላማቱ ሱግራ ትናንሽ የቂያም ቀን ምልክቶች የሚባሉ አሉ። ባለፈው ትምህርታችን እንዳየነው ትናንሽ አሉ። የነ መህዲ መውጣት፣ የረሱል መሞት፣ የረሱል መላክ ዓላማቱ ሱግራ አሉ። ዓላማቱል ኩብራ ሁለተኛው ታላላቅ ቂያማ መድረሱን የሚያውጁ ምልክቶች አሉ። እነዚህ ምልክቶች ዓላማቱል ኩብራ ይባላል። ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊም ላይ በተዘገበው 10 ምልክቶች እንደሆኑ ይናገራሉ። ዛሬ በአላህ ፍቃድ የተወሰኑትን እንዳሳለን። كما في مسلم من حديث حذيفة بن أسيد الأنصاري الغفاري رضي الله عنه قال: اطلع النبي صلى الله عليه وسلم ونحن نتذاكر. ነቢያችን صلى الله عليه وسلم እኛ ቁጭ ብለን discuss እየተወያየን እያለ ብቅ አሉ። فقال ብለው አሉ፣ ما تذاكرون፣ ምንድነው እየተወያያችሁ ያላችሁት? ስለ ንግድ ይሆን? እስኪ መልሱ እነሱ ይስጡን። قالوا نذكر الساعة يا رسول الله፣ እኛ የቂያም ቀን ነገር እያወያየን ነው አሏቸው። የቂያም ቀን ጉዳይ ነው እየተወያየን ያለንበት። ነቢዩ አስከትለው ምን አሉ? إنها لن تقوم حتى تروا قبلها 10 آيات፣ እናንተ እኮ 10 ዋና ዋና ምልክት ሳታዩ ቂያማ አትቆምም አሉ። ከነዚሁም ውስጥ ጠቀሱ አደጃል፣ ደጃል የሚባል የሚመጣ ፍጡር አለ። ዛሬ ለሰዓታት እንዳስሰዋለን ኢንሻአላህ። በሱ ላይ ነው የምናተኩረው። ደጃል ሳይመጣ ወኑዙል ዒሳ፣ ነቢ ዒሳ ከሰማይ ሳይወርድ ይመለሳል። እናያለን እንዴት እንደሚመለስ። ወኑዙሉ ዒሳ ወየእጁጅ ወመእጁጅ፣ የእጁጅና መእጁጅ የሚባሉ ፍጡር አሉ። አላህ የሆነ ቦታ ላይ የዘጋቸው የት አናቀው። የውመል ቂያማ ሲደርስ ይወጣሉ። እነሱ ሳይወጡ ቂያማ አትቆምም። ወዱኻን ጭስ ምትወጣለች፣ እሷ ሳትወጣ አይከሰትም። ወጥሉዑ ሸምሲ ሚን መግሪቢሃ፣ ፀሐይ በገባችበት ሳትወጣ ቂያማ አይቆምም። ፀሐይ በገባችበት ትወጣለች። ፍጡራን አንድ ምሽት ላይ ፀሐይን በምስራቅ እየተጠባበቀ ድንገት በገባችበት ትወጣለች። እጅግ በጣም የሚያስደነግጥ ክስተት። እሷ በገባችበት ሳትወጣ ቂያማ አይቆምም። ወጡሉዒ ወዙሁሩ ዳባ፣ መሬት ውስጥ ምትወጣ እንስሳ አለች። ቂያማ ሲደርስ መሬት ውስጥ ወጣ ሰዎችን የምታናግር፣ አንተ ሙእሚን አንተ ካፊር እያለች የምታሃትም ማህተም የምታረግ እንስሳ ሳትወጣ።
እናየዋለን ኢንሻአላህ። ወሰላሰቱ ኹሱፊን ሶስት መቅሰፍቶች፣ ኸስፉን ቢልመሽሪቅ ወኸስፉን ቢልመግሪብ ወኸስፉን ቢጀዚረት ልዓረብ። ሶስት መቅሰፍት ሳይከሰት በምዕራብ፣ በምስራቅ፣ በአረባዊ ዳርቻ ሶስት ነገር ሳታዩ፣ ወአኺሩ ዛሊከ ናሩን ተኽሩጁ ሚን አልየመን ተጥሩዱ ናሰ ኢላ መሕሸሪህም። መጨረሻ የሚወጣው ቂያማ ከመቆሙ በፊት እሳት ትወጣለች ከየመን፣ ዓለም ላይ ያሉ ሰዎችን ወደ መሰብሰቢያው ቦታ ትሰበስባቸዋለች። ያኔ ቂያማ ትቆማለች። እኒህን ሳታዩ ቂያማ አትቆምም ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላማቱል ኩብራ አሁን ያየናቸው አስሮች በሁለት ይከፍሏቸዋል ዑለሞች። አንደኛው እቅትራቡ ሰዓ፣ ቂያማ መድረሱን የሚናገር ምንም አልቀረውም ሲባል እቅትራቡ ሰዓ። ከነዚህ ውስጥ ደጃል፣ ኑዙሉ ዒሳ ወየእጁጅ ወመእጁጅ እነዚህ ቂያማ ደርሷል ሲባል፣ ሕሉሉ ሰዓ ቂያማ ገብቷል የሚባልበት ደግሞ አለ። እሱ ምንድነው? ፀሐይ በገባችበት ስትወጣ፣ ከመሬት ውስጥ እንስሳው ያች ወጣ ስታናገር፣ ይህ ሕሉሉ ሰዓ ይባላል። ዛሬ በአላህ ፍቃድ እቅትራቡ ሰዓ የቂያም ቀን መቅረቡን የሚናገረውን ዋናውን ትምህርት እንዳሳለን። ነቢያችን ሰለላሁ ዐለይሂ ወሰለም ከማ ረዋሁ አሕመድ ፊ ሙስነዲህ والحاكم في المستدرك وغيرهما من حديث عبد الله بن عمرو أن النبي صلى الله عليه وسلم قال ነቢያችን ምን አሉ? العلامات الكبرى እኒህ የቂያም ቀን አስሩ ምልክቶች خرزات منظومات في سلك ልክ አንድ ገመድ ላይ እንደታሰሩ መስካባዎች ናቸው። ሙሰባህ ታውቃላችሁ? በገመድ የታሰረ መስካባዎች አሉ አይደል? ልክ እንደዛ ናቸው። فإن يقطع السلك ገመዱ ሲበጠስ يتبع بعضها بعضا አንዱ አንዱን ተከትሎት ነው የሚመጣው። አንዱ ከተከሰተ ሌላውን በተከታታይ ይከሰታል። ደጃል ይመጣል። እሱን ሊገል ነቢ ዒሳ ይወርዳል። ነቢ ዒሳ እንደወጡ የእጁጅ ወመእጁጅ ይወጣሉ። እነዛን ለመግደል አላህ ሌላ ፍጡር ይልካል። خرزات منظومات في سلك ገመድ ላይ እንደታሰሩ መስካባዎች ነው። ሲቆረጥ ገመዱ አንዱ አንዱን ተከታትሎት ይመጣል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላሁም ስብሓነሁ ወተዓላ ይሄ ክስተት ሊመጣ እንደቀረበ ቁርአን ላይ ምን ይለናል? ፈሀል የንዙሩነ ኢላ ሰዓተ አን ተእትየሁም በግተ፣ ቅያማ ድንገት እንድትመጣባቸው ነው እንደሚጠባበቁት። ፈቀድ ጃአ አሽራጡሃ፣ በእርግጥ እኮ ምልክቶቿ መጥተዋል። ዓላማት፣ አሽራጥ፣ አማራት የቂያም ቀን ምልክቶች። ዛሬ የምናየው የቂያም ቀን መቅረብን የሚገልጸው ፊትነቱ መሲሕ ደጃል፣ ደጃል ስለሚባል ፍጡር ነግራችኋለሁ። ፊትነቱን ዐዚማ ትልቅ ፈተና መሬት ላይ የሚከሰትበት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊም በተዘገበው ሐዲስ ላይ ምን ይላሉ? ማ በይነ ኸልቂ አደም ኢላ ቅያም ሰዓ ማ ሚን አምሪን አክበሩ ሚን ደጃል። አላህ እኮ አደምን ከፈጠረበት ጊዜ ጀምሮ እስከ የውመል ቂያማ እንደ ደጃል አይነት ፈተና መሬት አታስተናግድም ይላል። በጣም ከባድ ፈተና። ወረዋሁ ኢብኑ ማጂህ في سننه والحاكم في مستدرك من حديث أبي أمامة الباهلي أن النبي صلى الله عليه وسلم قال ነቢያችን ይሄን ክስተት ሲናገሩ ምን አለው? إنه لم تكن فتنة في الأرض منذ خلق الله ذرية آدم أعظم من فتنة الدجال። አላህ እኮ የአደምን ዘሮች መሬት ላይ ከበተነ በኋላ እስከ የውመል ቂያማ እንደ ደጃል አይነት ፈተና በኡመቶች ላይ አላከም። ወኢነ አላህ ለም የብዓት ነቢያን ኢላ ሐዘረ ኡመተሁ ደጃል። ተመልከቱት፣ አላህ ምንም ነቢይ አላከም ኡመቶቹን ከደጃል ፈተና እንዲያስጠነቅቁ ያዘዛቸው ቢሆን እንጂ። ደጃል የሚባል የሚመጣ ፍጡር አለ፣ ኡመትህን ንገር እየተባለ ያልታዘዘ ነቢይ የለም። ወአና አኺሩል አንቢያ፣ እኔ ደግሞ የመጨረሻው ነቢይ ነኝ። ወአንቱም አኺሩል ኡመም፣ እናንተ ደግሞ የመጨረሻ ህዝቦች ናችሁ።
የመጨረሻ ኡመት ናችሁ፣ በነዛኞቹ አልወጣም። ወሁወ ኻሪጁን ፊኩም ላ መሓላ፣ በእናንተ መውጣቱ ጥርጥር የለውም፣ ይወጣል እናንተ ጋር። ወኢን የኽሩጁ አነ በይነ አዝሁሪኩም ፈአነ ሐጂጁን ሊኩል ሙስሊም፣ እኔ በሕይወት እያለሁ ከወጣሉ ለሰሓቦች እኔ የሙስሊሞቹ ጠበቃ ተከራካሪ ነኝ፣ እኔ ተከራካሪያችሁ ነኝ። ወኢን የኽሩጅ ሚን ባዕዲ፣ ከኔ በኋላ ግን በኡመቶቼ ላይ ከወጣ ፈኩሉ ምርኢን ሐጂጁ ነፍሲህ፣ እያንዳንዱ ሙስሊም የራሱ ጠበቃ ተከራካሪ ነው። ወላሁ ኸሊፈቲ ዐለይኩም፣ ወአላህ ደግሞ በእናንተ ላይ የተውኩት ምትኬ ነው፣ አላህ ይጠብቅ ኡመቴን ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም አስተላለፉ። መሲሑ ደጃል፣ ደጃል መሲሕ የሚለው ቃል በዲናችን ለሁለት ግለሰቦች ተሰጥቷል። አንድ ለታላቁ ነቢይ ነቢ ዒሳ መሲሕ ኢየሱስ እንለዋለን። መሲሑ ደጃል ደግሞ ለደጃል ተሰጥቷል። መሲሕ የሚለው ቃል አሉ እብኑል አሲር ታላቅ የቋንቋ ምሁር ናቸው። ምን ይላሉ? ሱሚየ ልመሲሕ፣ መሲሕ የተባለው እኮ ደጃል አሉ ሊአነ ዐይነሁ መምሱሑን፣ አንድ አይኑ የታበሰ የጠፋ ስለሆነ ነው አሉ። የደጃል አይን ምንድነው? የጠፋ ነው። ደጃል እሳ ለምን ተባለ? ደጃል ከዓረባዊ ደጀለ ከሚል ስሮ ቃል የመጣ ነው። ደጀለ ማለት ገጠ ልሐቀ ቢልባጢል፣ ሐቅን በውሸት የሚያላብስ ውሸታም ማለት ነው። በጣም ዋሾ ስለሆነ ደጀለ የሚለው ደጃል አሉት፣ አጋን ነው። ካዚብን ከዙብ እንደምንለው ማለት ነው። በጣም እጅግ ውሸታም ነው። መሲህ የተባለ አይኑ ስለጠፋ ነው። ነቢዩላህ ዒሳሳ መሲህ የተባሉት ለምንድን ነው? ሊአነሁ አሉ ኢዛ መሰሐ የሽፊ ናሰ ሚን አልአምራድ ቢኢዝኒላህ፣ በአላህ ፍቃድ መሰሐ ማለት አበሰ ማለት ነው። መስሑል ኹፈይን፣ ኹፍን ማበስ እንደምንለው ነቢ ዒሳ ዓለይሂ ሰላም አላህ ከሰጣቸው ተአምር ሰዎችን ታመው ሲዳሷቸው ቆዳቸው ተበጣጥሶ ሲዳሷቸው ቁምጥናው ላይ ለቃቸው ነበር። መሲሕ ተባሉ። ወኡብሪኡ ልአክመሃ ወልአብረሰ ወኡሕዪ ልመውታ ብኢዝኒላህ፣ ሙታንን የቀሰቀሱ ነበር። የታመመን ሲዳሱት ይድን ነበር። ለዚህ ምን ተባሉ? እሳቸው መሲሕ ተባሉ። የሁለቱ ልዩነት እንዲህ ነው። መሲሕ ወስፉ ደጃል ሲቅርጹ ምን አይነት ፍጡር ነው? ነቢያችን ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ደጃልን በህልም ያሳየኝ ይላል። ፍጥረቱ ምን አይነት እንደሆነ የቁል ረጁሉን ወንድ ነው አሉ። ረጁል የሚለው ቃል ለጅንም ለሰውም ይሆናል። ወኢነሁ ካነ ሪጃሉን ሚነል ኢንሲ ያዑዙነ ቢሪጃሊን ሚነል ጅኒ። ረጁል የሚለው ቃል ለሰውም ለሸይጣንም መዋል ይችላል፣ ለጅንም። ረጁል የሚለው ቃል ዑለማዎች ተካለፉበት። ከሸይጣን ዘር ነው ደጃል የሚባለው ፍጡር ወይስ ከሰው ዘር ነው? አብዛኛዎቹ አኢማዎች ከሰው ዘር የሚወጣ ለየት ያለ ፍጡር ነው አሉ። ከፈሎቹ ደግሞ no ከጅን ዘር ነው፣ በሰው ተመስሎ ነው የሚመጣሉ። على كل حال رجل ወንድ ነው። أحمر ቀይ ነው። جعد الرأس ራሱ مجعد ጸጉሩ የተቆጣጠረ ነው። أعور العين አንድ አይኑ የጠፋ ነው። كأنه عنبة طافئة አይኑ ልክ ውሃዋ የተወሰደ ወይን ታውቃላችሁ፣ ውስስ ስትል እንደዛ ይመስላል ይላል ወስፉ ደጃል ሲታይ። በሌላም ሐዲሳቸው ላይ ነብዩ ሰለላሁ ዐለይሂ ወሰለም ሙስሊምና ቡኻሪ ባስተላለፉት ላይ قام رسول الله صلى الله عليه وسلم في الناس فأثنى على الله፣ ነቢዩ አንዴ ሰዎች መሃል ቆሙና አላህን የሚገባውን ምስጋና ካደረሱ በኋላ ثم ذكر الدجال ደጃልን አስታወሱልን ይላል። فقال إني لأنذركم እኔ አስጠነቅቃችኋለሁ አሉ ለሰሓቦቹ። وما من نبي إلا وقد أنذره قومه ማንም ነቢይ እኮ አልመጣም ህዝቦቹን ደጃልን ያስጠነቀቀ ቢሆን እንጂ። لقد أنذره نوح قومه ነቢላ ኑሕ የዛሬ ስንት ሺህ ዓመት ስለ ደጃል አስጠንቅቀው ሂደዋል። ولكن አሉ ረሱል ሁሉም ቢያስጠነቅቁም ነገር ግን أقول لكم فيه قولا لم يقله نبي لقومه፣ ማንም ነቢይ ለህዝቦቹ ያልነገረውን ለየት ያለ ምልክት እነግራችኋለሁ። ምን አሉ? ተዓለሙ፣ እወቁ አሉ ረሱል፣ أنه أعور፣ ደጃል አንድ አይናማ ነው። وأن الله تبارك وتعالى ليس بأعور፣ አላህ አንድ አይናማ አይደለም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ደጃል ምንድነው? አንድ አይኑ የጠፋ ፍጡር ነው። ደጃል ነቢያችን ሰለላሁ ዐለይሂ ወሰለም ትልቅ ፈተና ስለሆነ ተጠንቅቀን የሱን ምንነት እንድናቀው ግልጽ ምልክት ይሰጡናል። رواه مسلم من حديث حذيفة بن اليمان፣ ሑዘይፋ ባስተላለፉት ሐዲስ ላይ ነቢያችን ምን ይላሉ? مكتوب بين عينيه كافر፣ ከደጃል እኮ ከአይኖቹ መካከል ካፊር የሚል ጽሑፍ አለ አሉ። الله أكبر። يقرأه كل مسلم كاتب وغير كاتب። ይሄን ደግሞ ማንኛውም ሙስሊም የሆነ ሰው ሚጽፍም ይሁን የተማረም ይሁን ያልተማረ ያነበዋል። ደጃል ግንባር ላይ ምን አለ? ካፊር። وفي رواية ሙስሊም ባስተላለፉት ዘገባ ላይ ግንባሩ ላይ ካፍ ፋ ራ ሚል ጽሑፍ አለ። ካፊር ማንኛውም ሙስሊም ያነበዋል ሲያይ። ደጃል ሌላው ወስፉ ግንባሩ የወጣ ፍጡር ነው። አንገቱ ከራሱ ጋር የገጠመ ነው። ደጃል ሲራመድ እኛ ፊት ለፊት ነው የምንራመደው፣ እንዲህ ነው የሚራመደው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ላ ዓቂበ ለሁ፣ ለሱ ዘር የለውም፣ ከኋላው የተቋረጠ ነው፣ ዘር የለውም ይሉናል። ጎበጥ ብሎ ነው የሚሄደው ይላሉ። ረሱል እንዴት እንደሚስሉልን አያችሁ? አደል አማና ሰለላሁ ዐለይሂ ወሰለም። ቁልጭ አድርገው ደጃልን እንድንለየው ነው። የሚመጣ ትልቅ ፈተና ነው። ሙስሊሞች ይጋፈጡታል። ማንነቱን እንዲያውቁ እየጠቆሙን ነው። አይኑ አሉ አንደኛው የፈረጠ ወይን ይመስላል፣ የጠፋ ነው። አንደኛው ደግሞ ከዙጃጅ ልክ እንደ መስታይት አረንጓዴ አይን ያለው አሉ። በጣም የሚያስፈራ እንዲህ ስታየው አንድ አይን ነው ያለው የሚለውን የዘመኖቹ አንዳንድ ዳዒዎች ያዙና ደጃል ማለት የሚመጣ ፍጡር አይደለም ቴሌቪዥን ነው አሉ። ቴሌቪዥን አንድ መስኮት አይደል? ሌሎቹ ደግሞ ትንሽ የተማርነው ያሉት ደጃል ማለት የሚመጣ ፍጡር አይደለም፣ the western civilization, the material civilization፣ ይሄ የነጩ ስልጣኔ በቁስ ነው እንጂ የሰለጠኑት በመንፈስ ወድቀዋል አይደል? ሩህይ ነገር የላቸውም። አላህ ያውቁ አይሰግዱ። የሰለጠኑት በህንፃው በቁስ ነው የሰለጠኑት እነሱ ማለት ነው። አንድ አይን ያላቸዋል። ይህም ያለም አይደለም። ደጃል ትክክለኛ ፍጡር መሬት ላይ የሚከሰት ነው። ደጃል ፈተናውን ከባድ ያደረገው ለምን ይመስላችኋል? ጥሪውስ ምንድን ነው? ደጃል ወደ ህዝብ ሲወጣ ምን ብሎ ነው? አና ረቡኩም፣ እኔ አላህ ነኝ፣ እኔ ፈጣሪያችሁ ነኝ ብሎ ነው የሚወጣ ወደ ህዝብ። በእኔ እመኑብኝ፣ ይሄ ነው ጥሪው። አላህ ስብሓነሁ ወተዓላም ለዚህ ፈተናው እንዲረዳው የተለያየ ችሎታ ሰጥቶታል። በጣም ይፈጥናል። ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊም በተዘገበው ሐዲስ ላይ ነዋስ ብኑ ሰምዓን ጠየቅናቸው፣ ያ ረሱለላሂ አንተ የአላህ መልእክተኛ፣ ወማ ኢስራዑሁ ፊል አርድ፣ ደጃል መሬት ላይ እንዴት ነው የሚንቀሳቀሰው አሏቸው። ነብዩ ምን አሉ? ከልገይስ፣ እንደ ዝናብ ነዋ። እስተድበረትሁ ሪሕ፣ ንፋስ ያባረረችው ዝናብ ታውቃላችሁ? እንዴት ነው የሚበረው? እንደዛ ነው መሬት የሚያዳርሰዋል። እየበረረ ነው የሚሄደው ንፋስ እንዳባረረችው ዝናብ። አላህ የተለያየ ችሎታ ይሰጠዋል ህዝቡን ሊፈትን። የትምህርቱ ዓላማም ይሄ ነው። እኛ አሁን ያለንበት ሙስሊሞች፣ አንድ ዓሊም ዲሽ ውስጥ ስከታተል ኡመተል ኢስላም አሁን ያለበት ምጥ ላይ ነው አለ። ተቸግረን ያለን፣ ፍልስጤም ላይ እስራኤል ትዘምታለች፣ ሙስሊሙ ሰላም የለውም። ላ ወላህ ትልቅ ፈተና ገና ፊት ለፊት ይጠብቀናል። ይህማ ተራ ነው። ይሄንም ለመጠቆም ነው ሐቂቀተን የዚህ ፕሮግራም ዓላማ። አላህ ነኝ ብሎ መጣራት ይጀምራል። ምን ይላሉ? ፈየእቲ ዐላ ቀውሚን ፈየድዑሁም፣ ወደ ሆነ አገር ይገባና ህዝቡን እኔ ጌታችሁ ነኝ እመኑብኝ ይላል። ያምኑለታል። ፍጥነቱን ፍጥረቱን ሲያዩ ፈየእሙሩ ሰማአ ፈቱምጢር፣ ሰማይን ያዛል፣ አዝንቢ ይላታል። ፈቱምጢር ታዘንባለች። ወየእሙሩ ልአርض ፈቱንቢት፣ መሬትን ያዛታል፣ አትክልቱን ፍሩቱን የተለያየ እጽዋት ታወጣለች፣ ያዛታል። እያዩት ህዝቦቹ ሲወጣ ፍራፍሬው ያዩታል። ስለዚህ አላህ ለምን አይሆንም ይላሉ። ፈተናው ከባድ ነው። እንስሳዎቹ ስጋቸው ስጋ ይለብሳል፣ አካላቸው ወተት ይሞላሉ። በዚህ ምቾት ጥሏቸው ይሄዳል አሉ ረሱል ሰለላሁ ዐለይሂ ወሰለም። ከዛም ወደ ሌላ አካባቢ ይመጣል። ፈየድዑሁም ፈዩንኪሩነ ዐለይህ፣ ይጠራቸዋል። አንተ አንቀበልህም፣ እኛ ሙእሚኖች ነን ሳሊሖች ነን ይላሉ። ፈየእሙር ሰማአ ፈተተወቀፍ፣ ሰማይን ያዛል፣ ዝናብ ይቋረጣል። መሬትን ያዛል፣ አትክልት እንዳለ ይደርቃል። እንስሳዎቻቸው ይሞቱባቸዋል። ረሱል ሐዲሱ ሲጨርሱ ምን ይላሉ? ፈዩስቢሑነ ሙምሒሊነ ለይሰ ቢአይዲህም ሸይኡን ሚን አምዋሊሂም፣ እጃቸው ላይ ያለ ንብረት እንዳለ ይጠፋል። እንስሳዎች ይሞታሉ፣ አትክልቶች ይደርቁባቸዋል፣ በችግር ያሳልፋሉ። ሙእሚኖች እኮ ናቸው። ትልቅ ፈተና ነው ደጃል። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም አላሁም ስብሓነሁ ወተዓላ ከኑህ ጀምሮ ለእያንዳንዱ ነቢይ ህዝብህን አስጠንቅቅ ሲል የላከው። በጣም የሚገርመው ነቢዩ ምን ይላሉ? ፈየሙሩ ቢልኸረባ፣ አንድ ባዶ ቦታ አካባቢ ከተከታዮቹ ካመኑበት ጋር አብሮ ያልፋል። ሲያልፍ ባዶ በረሃ ላይ ያልፋል። መሬቷን ያዛታል። አኽሪጂ ኩኑዘኪ፣ አንቺ ውስጥ ያለ ማዕድን አውጪ ይላታል። መሬትን ነው የሚያዝ። ህዝቡ ቆሞ ይመለከታል። ነቢዩ ምን ይላሉ? መሬት ላይ ያሉ ወርቅ፣ አልማዙ፣ ብሩ ከመሬት ተፈልፍለው ወጥተው ፈየትበዑነሁ ከየዓሲብ ነኽል ይላሉ። Like swarm of bees፣ ልክ እንደ ንብ መንጋ ወርቁ አልማዙ ይከተለዋል ይላል። ከባድ ነው። ሌላ አላህ የሚሰጠው ችሎታ ሰዎች እንዲፈትን የሞተን የመቀስቀስ ችሎታ ይሰጠዋል። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ثم يدعو رجلا ممتلئا شبابا፣ ወጣትነቱ የተሟላ ወጣትና ብሎ ይጠራዋል። ከዛም ፈየቅጠዑሁ ጀዚለተይን፣ ከሁለት ይከፍለዋል። ይህን ወጣት ተቆርጦ ይወድቃል። ثم يدعوه፣ ከዛም ቁም ሲል ያዘዋል። አካሉ ገጥሞ ሰው ሆኖ ይነሳል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ፊትነቱን ዐዚማ፣ ከባድ ፈተና። ከዚህም በላይ አላህ ስብሓነሁ ወተዓላ ሸይጣኖቹ እንዲገለገልባቸው ያገራለታል ጅኖችን። ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ የእቲ ኢላ ረጁል ፈየቁሉ ለሁ እተቢዕኒ፣ ወደ አንድ ሰው ወጣት ይመጣና ተከተለኝ እኔ ጌታህ ነኝ ይለዋል። ፈዩንኪር፣ አልከተልህም ይለዋል። አንተ ጌታ አይደለህም ብሎ ይመልሰዋል። ፈየቁሉ ለህ፣ ደጃል ምን ይለዋል?
أرأيت لو بعثت لك والديك
አቱእሚኑ ቢ፣ እናት አባትህ ሙተው ቀብር ውስጥ ነው ያሉ፣ ብቀሰቅሳቸው ትከተለኛለህ ይለዋል። ይህ ሰው ይደነግጣል። ነዓም፣ የዚህን ያህል ችሎታ ካለህማ እንዴት አልከተልህም? ከዛም እነዚህ ጅኖች ቀብር ውስጥ ገብተው እናት አባቱን ተመስለው ይወጣሉ ቀብሩን ከፍተው። ይሄ ወጣት ይመለከታል። ወጥተው ምን ይሉታል? ያ ቡነየ እተቢዕሁ ፈኢነሁ ረቡክ፣ ልጃችን ሆይ እሱ እኮ ፈጣሪያችን ነው ተከተለው ይሉታል። ፊትነቱን ዐዚማ፣ እጅግ በጣም ትልቅ ፈተና የመጨረሻውን ክፍል ያገኘዋል። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሐዲሳቸው ላይ ምን ይላሉ? ሰሒህ ሐዲሶችን ነው የምጠቅሰው እኔ ታሪኩ ጥራት እንዲኖረው ሰሒህ ብቻ ነው የዘገብኩት። ነቢያችን ምን ይላሉ? ኢነ ሃዚሂ ልኡማ፣ ይሄ ኡመት የኔ ኡመት እኮ ጁዒለ አፊየቱሃ ፊ አወሊሃ፣ ሰላም የተደረገላት ለመጀመሪያዎቹ ነው።
ወሰዩሲቡ አኺረሃ በላ፣ የመጨረሻዎችን ግን የማይችሉት በላ ያጋጥማቸዋል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ደጃልም ከነዚህ ፈተናዎች ውስጥ ዋነኛው ነው። ወለሁ ናሩን ወጀና። ነቢያችን ሌላ ሐዲሳቸው ላይ ለደጃል አላህ ሳትና ጀነት ይሰጠዋል ይላሉ፣ አብሮት የሚጓዙ። كما في صحيح البخاري من حديث أن النبي صلى الله عليه وسلم قال ለደጃል እኮ ነጭ ወተት የመሰለ ወንዝ ይከተለዋል፣ ወናራ የሚቀጣጠል ሳትም በየሄደበት አብሮት ይበራል። ነቢዩ ምን አሉ ግን? ፈናሩሁ ማኡን ባሪድ ወማኡሁ ናር አሉ። የደጃል ውሃ የሚመስላችሁ ነገር እሳት ነው፣ እሳት የሚመስላችሁ ደግሞ ቀዝቃዛ ውሃ ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምን ነው ደጃል ነዋ፣ ሐቅን በውሸት የሚሸፍን እሳት የሚመስል ውሃ ነው፣ ውሃ የሚመስል እሳት ነው። በሌላ ሐዲሳቸው ላይ አላህ እንዴት እንዳሳውቃቸው ስለዚህ ክስተት ነቢዩ በጥልቀት ሲናገሩ ምን ይላሉ? ላአነ አሉ፣ የረሱልን ቀውል ስሙ። እኔ እኮ ለአነ አዕለሙ ቢማ መዐ ደጃል ሚንሁ አሉ። እኔ እኮ ደጃል ይዞት ከሚንቀሳቀሰው ነገር ከደጃል በላይ አውቃለሁ አሉ። ተመልከት ረሱል ምን ያህል እንዳሳወቃቸው አላህ። ደጃል ይዞት የሚጓዘው ነገር አለ፣ ከደጃል በላይ የያዘውን ነገር እኔ አውቀዋለሁ አሉ። ምን እንደሆነ። ማዐሁ ነህራን የጅሪያን፣ አብረውት የሚጓዙ ሁለት ወንዞች አሉ። አሐዱሁማ ረእየ ልዐይን ማኡን አብየድ፣ አንዱ ስታየው ነጭ ውሃ ነው አብሮት የሚፈሰው። ወልአኸሩ ረእየ ልዐይኒ ናሩን ተአጀጅ፣ ሚነድ ሚንቀለቀል እሳት ነው አንደኛው አሉ። ፈኢማ አድረከና አሐዱን፣ ነቢያችን ምን አሉ? ከኔ ኡመት ይሄ ክስተት ከገጠማችሁ አሉ ነቢዩ ምን ያሉ? ፈልየእቲ ነህረ አለዚ የራሁ ናራ፣ እሳት የሚመስለውን ይምጣና አሉ ረሱል ላ ሰለም። ثم ሊዩጠጥእ፣ ራሱን ዝቅ አድርጎ ይጠጣው አሉ። ፈኢነሁ ማኡን ባሪድ፣ ቀዝቃዛ ውሃ ነው አሉ። እሳት የሚመስል የሚያስፈራችሁ አትፍሩ፣ አይናችሁን ጨፍናችሁ ግቡና እሳቱን ጠጡት፣ ቀዝቃዛ ውሃ ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንዲህ አይነት ችሎታውላ የሚሰጠው ፍጡር ነው ደጃል። ደጃል የት ነው የሚገኘው? አሁን በዘመናችን አለን ሆይ ደጃል? የሚገርም ሐዲስ ሙስሊም ላይ የተዘገበው ላካፍላችሁ። ሐዲሱን ያስተላለፈችው ፋጢመቱ ቢንቱ ቀይስ የምትባለው ታላቁ ሰሐባ ናት። ምን ትላለች? አንዴ ቤት ቁጭ ብዬ እያለ ተጣሪ ተጣራ። አሰላቱል ጃሚዓ። አሰላቱል ጃሚዓ ማለት በእስልምና ታሪክ ለየት ያለ ክስተት ሲኖር የሚጠራበት የድል ጥሪ ነው። ትልቅ ጥሪ ነው። አሰላቱል ጃሚዓ ተሰብሰቡ ተባልነ። እየሮጠ ሰሓባው እንዳለ መስጂድ ገብተን ሞላን። እኔም ትላለች ከወንዱ ሶፍ ጥግ ነበርኩ። መጨረሻ የወንዱ ሶፍ እንዳለቀ የሴቱ ነው ከኋላ። እዛ ጋር ቁጭ ብዬ ነበር። ነቢያችንም ሰለላሁ ዐለይሂ ወሰለም ሶላታቸውን ጨርሰው እንዳበቁ ነቢያችን ሰለላሁ ዐለይሂ ወሰለም ጀለሰ ዐለል ሚንበሪ ወሁወ የድሐክ፣ ነቢዩ ሚንበሩ ላይ ወጡና የመገረም ፈገግታ ፈገግ እያሉ ሚንበሩ ላይ ወጥተው ቁጭ አሉ። ثم قال ليلزم كل إنسان مصلاه፣ እያንዳንዳችሁ በመስገጃ ቦታችሁ ቁጭ በሉ አሉ። ቁጭ አልን። ثم قال أتدرون لم جمعتكم፣ ለምን እንደሰበሰብኳችሁ ታውቃላችሁ አሉ። قالوا الله ورسوله أعلم፣ አላህና መልእክተኛው የበለጠ ያውቃሉ አሉ። قال አደበኛ ናቸው። ነቢዩ ምን አሉ? إني والله ما جمعتكم لرغبة ولا لرهبة፣ እኔ እኮ لرغبة ምርኮ መጥቶ ማከፋፍሏችሁ ኑሮኝ አይደለም የጠራኋችሁ፣ ولا لرهبة ወይም ጦርነት ኑሮ ተዘጋጁ ልዘምቱ ነው ልል አይደለም ይላሉ ሸርሕ ሲያደርጉት ሙሐዲሶቹ። ولكن جمعتكم የሰበሰብኳችሁ ተሚም ነዳሪ የሚባል ሰሐባ አለ። ተሚም ከሳቸው ፊት ለፊት ቁጭ ብሏል። ተሚም ነዳሪ ነሳራ ነበር፣ ክርስቲያን ነበር። እስልምናን ከኔ እጅ ተቀብሎ ዛሬ የሚገርም ታሪክ ነገረኝ።
እሱ የነገረኝ ወሬ እኔ ስለ ደጃል ስነግራችሁ ከነበረው ጋር ስለገጠመ ገርሞኝ ልነግራችሁ ነው የጠራኋችሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወሐደሰኒ አሉ ነቢያችን ነገረኝ፣ አነሁ ረኪበ ፊ ሰፊነትን በሕሪየትን። ይህ ተሚም ነዳሪ ክርስቲያን እያለ ከ30 ወጣቶች ጋር አብሮ ወደ አንድ ወንዝ በመርከብ ይሳፈራሉ። ፈለዒበ ቢሂም ልመውጁ ሸህረን ፊ ልባሕር፣ አንድ ወር ሙሉ እዛ ወንዝ ውስጥ ገብተው መርከቧን ማዕበል ያናውጣት ገባ፣ ወር ሳይወርዱ። መጨረሻ ላይ ይሄ ማዕበል እየገፋ አንድ ወንዝ ዳርቻ ላይ ፀሐይ መግቢያ አካባቢ ይተዋቸዋል። ከዛም ምን ይላሉ? ፈደኸሉ ልጀዚራ። እነዚህ ተሚም ነዳሪ ሰሓባውና አልሰለመም ያን ከ30 ጓደኞቹ ጋር ሆኖ ወደዚህ ደሴት ገቡ። የሆነ ደሴት የት እንደሆነ አላወቁትም እነሱ ብቻ ወር ሲንገላቱ ቆይተው የሆነ ቦታ ነው ያረፉት። ፈለቅየትሁም ዳባ፣ አንዲት እንስሳ አገኘቻቸው። አሕለብ ከሲረቱ ሸዓር፣ ጸጉር የለበሰች ሙሉ ለሙሉ። ላ የድሩነ ማ ቁቡሉሁ ሚን ዱቡሪሂ፣ የዝች እንስሳ ፊቷ ከኋላዋ የማይለይ ሚን ከስረት ሸዓር፣ አካሏ ከለበሰው የጸጉር ብዛት ምኗም አይለይም። ለየት ያለች እንስሳ ናት። ከዛ ተገረምንና ወይለኪ ማ አንቲ፣ ማነሽ አንቺ አልናት ዝም ብለን። ቃለት ፈተከለመት፣ ይቺ እንስሳ መናገር ጀመረች። ቃለት አነ ልጀሳሳ፣ እኔ ሰላይ ነኝ አለች። እንስሳ እኮ ነው የምታናገራቸው። ደነገጥን አለ። ቃሉ ወመል ጀሳሳ፣ ሰላይ ማለት ምንድን ነው አልናት። መልስ አልሰጠችንም። ሌላ መልእክት አመላከተችን። ቃለት አዩሃ አልቀውም፣ እናንተ ሰዎች ሆይ እንጠሊቁ ኢላ ሃዛ ረጁል ፊ ደይር። ደይር ማለት የአምልኮ ቦታ በረሃ ውስጥ የሚገኝ ነው። እዛ የአምልኮ ቤት ውስጥ የሚጠብቃችሁ አንድ ሰው አለ። ፈኢነሁ ኢላ ኸበሪኩም ቢአሽዋቅ፣ የእናንተን ዜና ለመስማት እየጠበቃችሁ ነው፣ እኔን ትታችሁኝ ሂዱ አለች። ምን ይላል? እቺ ሰው ስታናግረን ደንግጠን የሆነ ሰው አለ ስትለን ሸይጣን እንዳትሆን ፈርተን ጥለናት ወደዛ ቦታ ሄድን አለ። የቁል ፈንጠለቅና ሰሪዓን ሐታ ደኸልና ደይር፣ ሩጠን እዛ የአምልኮ ቤት ውስጥ ገባን። ፈኢዛ ፊህ፣ ስሙት እዚህ በኋላ፣ ፈኢዛ ፊህ አዕዘሙ ኢንሳንን ረአይናሁ ቀጥ፣ ስንገባ በሕይወታችን አይተነው ማናቅ ግዙፍ ፍጡር ቆሟል። ወአሸድሁ ዊታቀን፣ እንደሱም ተጠፍሮ የታሰረ አላየንም። መጅሙዓቱን የዳሁ ኢላ ዑኑቂህ፣ እጁ ከአንገቱ ጋር ተጠፍሮ የታሰረ ግዙፍ ፍጡር። ማ በይነ ሩክበተይህ ኢላ ከዕበይህ ቢልሐዲድ፣ ከቁርጭምጭሚቱ እስከ ጉልበቱ በከባድ ብረት የታሰረ አንድ ፍጡር አየን። ግዙፍ ፍጡር። ኩልና ወይለከ ማ አንት፣ ወዮልህ አንተ ማነህ አልነው። ቃል ቀድ ቀደርቱም ዓላ ኸበሪ ፈአኽቢሩኒ ማ አንቱም፣ እናንተ እኔ ታስሬያለሁ ማምለጥ አልችልም፣ የእኔ ወሬ አያመልጣችሁም። ከነገርካችሁ በኋላ ግን እንዳትሸሹኝ የእናንተ ማንነት ንገሩኝ አለ። እኛም ባጭሩ ነገር ነው። እኛ 30 ሁነን መርከብ ላይ የወጣን ለወር ተንገላተን ወንዝ ዳርቻ ላይ ማዕበሉ አምጥቶ የጠለን ሰው ነን። ከዛም መንገድ ላይ አንዲት እንስሳ አገኘን። እኔ ጀሳሳ ነን አለችን፣ ወደ አንተም አመላከተችን። ከዛም ይህ ሰው ጥያቄ ያቀረበላቸው ይህ ግዙፍ ፍጡር ቃለ አኽቢሩኒ አን ነኽሊ ቢሳን። ቢሳን ሻም አገር ውስጥ የምትገኝ ቦታ ናት። የሻም አገር የተምር ዛፎች እንዴት ናቸው እስኪ ንገሩኝ አለ። ኩልና አን አይ ሸእኒሃ ተስተኽቢር፣ ስለምንኛው ነው የምትጠይቀን አልነው። ቃለ አስአሉኩም አን ነኽሊሃ ሀል ዩስሚር፣ ተምሯ አሁንም ፍሬ እያወጣን ነው እንዴ አለን። ቁልና ለሁ ነዓም፣ አዎ ተምሯ አሁን ፍሬ እያወጣ ነው። ቃል ይህ ሰው ሲመልስ ምን አለ? አማ ኢነሁ ዩሽኩ አላ ዩስሚር፣ እነዚህ የተክል የተምር ዛፎች የማያበቅሉበት ጊዜ እየቀረበ ነው አለ። ከዛም ጥያቄ አስከተለ። ቃለ አኽቢሩኒ አን ቡሐይረት ጠበሪያ፣ ቡሐይረት ጠበሪያ እስኪ ስለሱ ንገሩኝ፣ ስለ ወንዝ አለች ስለ እሷ እስኪ ንገሩን አለን። ስለ የትኛው part ነው የምትጠይቀን አልነው። قال هل فيها ماء፣ ይሄ ወንዝ ውሃ አለው እንዲህ አለን። قلنا هي كثيرة الماء፣ አዎ በጣም ብዙ ውሃ ነው ያለው አልነው። قال ይህ ሰው ምን አለ? أما إن ماءها يوشك أن يذهب፣ ውሃዋ የሚደርቅበት ጊዜ እየቀረበ ነው። በቅርቡ አንድ የመንግስት ጋዜጣ ቡሐይረት ጠበሪያን ይህን ወንዙን ፎቶግራፍ አንስቶ መጽሔት ላይ አውጥቶት ነበር። ወንዙ በሚያስደነግጥ ሁኔታ እየደረቀ ነው ያለው። ይህ ሰው ምን አለ? ይሄ ወንዙ መድረቁ አይቀርም፣ የሚደርቅበት ጊዜ እየቀረበ ነው። ቃለ አኽቢሩኒ አን ዐይን ዘገራ፣ ዐይን ዘገር፣ ስለ ዘገር ምንጭ እስኪ ንገሩኝ፣ ውሃ አለው እንዴ አላቸው። አዎ ብዙ ውሃ አለው። ሰዎቹሳ በዚህ ይዘራሉን? አዎ እየዘሩ ነው አልነው። ቃለ ዝም አለን። ከዛ ምን አስከተለ? አኽቢሩኒ አን ነቢይ ልኡምይን፣ ወደ መሃይማን ህዝቦች ስለተላከው ነቢይ እስኪያጫውቱን አለ። ቃሉ እነሱ ምን አሉት? ቀድ ኸረጀ ሚን መካ ወነዘለ የስሪብ፣ ከመካ ወጥቶ እሱ እኮ አሁን የስሪብ መዲና ላይ ተቀምጧል አልነው። እነዚህ ነሷራዎች ናቸው፣ ክርስቲያን ናቸው። ግን አረባዊ አካባቢ ስላሉ ነቢዩ ሰለላሁ ዐለይሂ ወሰለም ተልከው የፈጸሙትን ድርጊት ስለሚያውቁ ነው የነገሩት። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ያን አካባቢ አረቡን አሸንፈው እንደተቆጣጠሩ ነገር ነው። ቃል ይህ ሰው ምን አለ? ቀድ ካነ ዛሊክ፣ ይህ ክስተት ተከሰተ ሆነ እንዴ? አረቦችን አሸነፈ እንዴ አለን። ቁልና ነዓም፣ አዎ አልነው። ከዛም ይህ ፍጡር ምን አለ? አማ ኢነ ዛሊከ ኸይረን ለሁም አን ዩጢዑህ፣ በእርግጥ ለነሱ እሱም መከተል እሺ ማለት ይሻላቸዋል። ለነማን ነው የሚላቸው ይሄን? ለነ ተሚም ነዳሪ። ተሚም ያኔ ነሳራ ነው። እንግዲህ ወደ እስልምና የመራው ይህ ፍጡር ነው። ይህ ፍጡር ማን ነው ታዲያ? ቃለ ወኢኒ ኡኽቢሩኩም ዐኒ፣ እኔ ስለ እኔ ማንነት ነግራችኋለሁ። ኢኒ አነ ልመሲሕ፣ እኔ ደጃል ነኝ። ወኢኒ ዩሽኩ አን ዩእዘነ ሊ ፊ ልኹሩጅ፣ እኔ አላህ እንድወጣ የሚፈቅድብኝ ሰዓት ይደርሳል። ፈአኽሩጁ ፈአሲሩ ፊ ልአርድ፣ እወጣና መሬትን እንዳለች አዳርሳታለሁ። ፈላ አደኡ ቀርየተን ኢላ ሀበጥቱሃ ፊ 40 ለይለተን፣ 40 ቀን ነው አላህ የሚሰጠው። በ40 ቀን መሬትን አዳርሳታለሁ።
غير مكة وطيبة.
መካና መዲና ስትቀር አላቸው።
طيبة.
ፈሁማ ሙሐረመታኒ ዐለየ ክልታሁማ፣ ሁለቱም መግባት አላህ ሐራም ለኔ አድርጎብኛል። ኩለማ አረድቱ አን አድኹለ ዋሒደተን ሚንሁማ እስተቅበለኒ መለኩን ቢየዲህ ሰይፍ ሰልጣ። መካና መዲና ልገባ በተሽከረከርኩ ቁጥር መላይኮች ከሳት የሆነ ሰልተን የተሳለ ሰይፍ ይዘው ያባርሩኛል። መሬትን ወጥቼ ያኔ አዳርሳታለሁ ሲል ይህን ታሪክ ነገራቸው። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ታሪክ ሚንበር ላይ ቁጭ ብለው ሲጨርሱ ምን አሉ? ሃዚሂ በብትራቸው መድረኩ እንዲየመቱ ሃዚሂ ደጃል ያላት ከተማ እቺ መዲና ናት አሉና ከዛም ለሰሐቦቹ ምን አሉ?
طيبة. طيبة. طيبة.
አላ ሀል ኩንቱ አኽበርቱኩም ቢዛሊክ፣ አልነገርኳችሁም እንደ ይህን ታሪክ አሏቸው። ቃሉ ነዓም፣ አዎ የአላህ መልእክተኛ ነግረህናል። ከዛም ነቢዩ አሁን ደጃል የሚገኝበት ቦታ በዚህ አካባቢ ነው የሚወጣ ሲሉ ጠቆሙን ይላሉ ሰሐቦቹ። ደጃል እንደ አብዛኛ ዑለሞች ስምምነት ከነቢዩ ዘመን ጀምሮ በህይወት እስካሁን ድረስ ይገኛል። ለምን አልወጣም? እሱ እንደተናገረው አላህ ውጣ እስከሚለው ድረስ የመፈተኛው ጊዜ እስኪደርስ ድረስ ተዘግቶ ነው ያለው። ግን እስካሁን እንዴት ሊቆይ ቻለ? ይህ አይገርምም። ነቢዩላህ ኑህ ስንት ዓመት ነው የኖሩት? ስንት ዓመት ነው? ባጭሩ ከሺህ ምናምን በላይ ህይወት አሳልፈዋል። የዳዕዋ ጊዜያቸው ብቻ 950 ዓመት ነበር አይደለም? ስለዚህ አይገርምም።